ሃሩን ቲዩብ።
ثبتني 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 ثبتني.
በዚህ አዳራሽ የተሰባሰብንበት ዋናው ዓላማ አንድ መጽሐፍ ማስመረቅ አስበን ነው። ይህ መጽሐፍ የያዘው ርዕስ ልቤን ፍለጋ ይላል። ሁሉም ሰው ልቡ በውስጡ አለ፣ ግን ጠፍቶበታል።
አዎ፣ ይህ ርዕስ ደግሞ እጅግ በጣም ልዩ የሆነ ርዕስ ይዞ መጥቷል። ይህም ማለት የዚህ ዓለም ህይወታችንም የቀጣዩ ዓለም ህይወታችንም ሊያምርበት የሚችልና እሱ ከተስተካከለ መላው አህዋላችን የሚስተካከልበትን እጅግ ትልቅ ርዕስ ይዞ መጥቷል።
እንግዲህ መጽሐፎች ከቅርብ ጊዜ ወዲህ እስላማዊ መጽሐፎች በየቦታው ይጻፋሉ፣ ይመረቃሉ፣ ግን ይነበባሉ ወይ? እሱ ሌላ ከባድ ጥያቄ ነው። እዚህ ፊት ለፊት እንኳን ከተቀመጡ ሰዎች በዚህ ዓመት መጽሐፍ ያስመረቁ ይታዩኛል። ኢንጂነር ኡስታዝ በድሩ አለ። ኡስታዝ አቡፈታ መጽሐፉን እየጻፈ ነው። እስካሁን እንዳልጨረሰ ነው የማውቀው፣ ግን በዚህ ዓመት ይወጣል ብለን ነበረ። ዓመቱ ሊጠናቀቅ ጥቂት ወራት ነው የቀረው። አለላህ በራሱ ኡስታዝ አለላህ አንድ መጽሐፍ አስመርቆ ነበረ። በዚህ መልኩ በርካታ መጽሐፎች እየታተሙልን ነው። ጸሐፊዎች እየተበራከቱልን ነው። አንባቢዎች ደግሞ ከጸሐፊዎች እኩል ሆኑ መሰለኝ ቁጥራቸው።
አዎ፣ በዚህ ሰዓት መጽሐፍ ከመጻፍ የምግብ ስራ ትምህርት መማር የሚያዋጣ ይመስለኛል። ምክንያቱም ከማንበብ ይልቅ መብላትና በተለያዩ ቦታዎች ምግብ ሰርቶ መሸጥ አዋጪ እየሆነ ነው።
ስለዚህ መጽሐፍን መብላት የሚባለው ነገር መልመድ መቻል አለብን። አይምሯችንን መብላት አለበት። ሆዳችን እንደሚሞላ ሁሉ አይምሯችን የማይሞላ ከሆነ ጎዶሎ እንሆናለን። ልባችን የጠፋው አይምሯችን ስላልሞላ ነው።
አዎ፣ እንግዲህ አእምሮን በመመገብ የዚህ ዓለም ህይወታችንንም እንዲሁም ደግሞ በአኸራ ልናገኝ የምንችለውን ደስታ የምናገኘው በዛ ነው። ይህም ደግሞ መሰረቱ እውቀት ነው እንላለን። በቀጥታ ወደ ዛሬው ፕሮግራማችን የምናልፍ ይሆናል። ፕሮግራማችንን የምንከፍተው እንደተለመደው በአላህ ሱብሓነሁ ወተዓላ ቃል ነው። ይህንንም ደግሞ የሚከፍትልን የዛሬውን መጽሐፍ ለዚህ ኡማ ያበረከተው ኡስታዝ አለላህ ልጅ የሆነው
ማሄር አላህ ይሆናል። በቅድሚያ ኡስታዝ አላህ በድጋሚ እንኳን ደስ ያለ ማለት እወዳለሁ። ማሄር አላህ ወደ መድረክ ትወጣልናለህ፣ በቁርአን ይከፍትልናል።
بسم الله الرحمن الرحيم. تبارك الذي جعل في السماء بروجا وجعل فيها سراجا وقمرا منيرا. وهو الذي جعل الليل والنهار خلفة لمن أراد أن يذكر أو أراد شكورا. وعباد الرحمن الذين يمشون على الأرض هونا وإذا خاطبهم الجاهلون قالوا سلاما. والذين يبيتون لربهم سجدا وقياما. والذين يقولون ربنا اصرف عنا عذاب جهنم إن عذابها كان غراما إنها ساءت مستقرا ومقاما. والذين إذا أنفقوا لم يسرفوا ولم يقتروا وكان بين ذلك قواما.
አላሁ አክበር፣ አላሁ አክበር። የዚህ መጽሐፍ ደራሲ ኡስታዝ አለላህ ልጅ ነው። እንግዲህ አላህ ያሳድገው። በቁርአን ከፍቶልናል። ፕሮግራማችንን እንቀጥላለን።
ይህንን ፕሮግራም እንግዲህ በቁርአን ከሚከፍቱት ሌላው አንድ እንግዳችን ታላቁ ኡስታዛችን መሐመድ ደጉ ነበረ ይመስለኛል። ውድድሩን ፈርቶ ነው የቀረው አይደል?
ስለዚህ ወደ ቀጣዩ ወደ ዋና ፕሮግራማችን እንገባለን። ይሄ መጽሐፍ ተጽፎ እዚህ ደረጃ ላይ እንዲደርስ እንዲታተምና ወደ እናንተ እጅ እንዲደርስ በርካታ ሰዎች በርካታ አስተዋጽኦ አድርገዋልና የዚህ መጽሐፍ ደራሲ እነኚህን ሰዎች ማመስገን ይፈልጋል። እንግዲህ ሁሉንም በስም መጥቀስ ባይችልም እዚህ መጥቶ ግን ማመስገን ስላለበት ያው ሰውን ያላመሰገነ አላህን አያመሰግንም ነው። ኡስታዝ አላህን ወደ መድረክ ጋብዘዋለሁ። ወደ ምስጋና እናልፋለን።
ከምስጋናው ጋር መጽሐፉን ለመጻፍ እንዴት እንዳሰበና ይህንን ሐሳብ ለማንሳት እንዴት እንደመረጠም በዛው ይጠቁመናል።
بسم الله الرحمن الرحيم. الحمد لله وحده والصلاة والسلام على من لا نبي بعده وعلى آله وأصحابه وسلم تسليما كثيرا وبعد። السلام عليكم ورحمة الله وبركاته። ውድ ኡስታዞቻችን ሀጂ መሐመድ አወረጃን ጨምሮ ታላላቅ ኡስታዞች ሼህ ቃሲም እንደዚሁም ሼህ ሰዒድ፣ ያው ሁሉንም መጥራት ይከብዳል። እንደዚሁም እህቶቻችንም ተማሪዎችም ጓደኞቼም በአጠቃላይ ሁላችሁም ትብብር ያደረጋችሁልን በአጠቃላይ እንኳን በሰላም መጣችሁ እላለሁኝ። ይህን መጽሐፍ የተዘጋጀበት ዋናው ዓላማው እንደሚታወቀው ቅድም ወንድም ዲኖ ጠቅሶታል። ልባችን ውስጣችን ያለው ነገር ግን ልባችን የት እንዳለ አብዛኞቻችን ጠፍቶብናል። ዛሬ ለቀልብ ድርቀት መንስኤ፣ ለልብ ማጣት መንስኤ ብዙ የሆኑ ነገሮችን በተግባር እያየን ነው። የአማና መጥፋት፣ የወንጀል መበራከት፣ የዝሙት መስፋፋት፣ የተለያዩ መጥፎ ነገሮች መስፋፋታቸው ዋናው መንስኤው ሰውየውና ልቡ አለመገናኘታቸው ነው። ስለዚህ አላህ በቁርአን ላይ አፈላ የተደበሩን አልቁርአን አም ዐላ ቁሉቢን አቅፋሉሃ፣ ወይ ቁርአንን አያስተውሉትም ወይ ይላል አላህ። ወይስ ልቦቻቸው ተቆልፎባቸው ነው ይላል። ልቦቻችን ከተቆለፈ ሁሉ መላ አካላችን እንደሚቆለፍ ነው። ያው ሙሐደራ ላደርግላችሁ አይደለም፣ ኡስታዝ በድሩ እያለ ትላልቅ ዑለሞች እያሉ እኔ አልንጣጣባችሁም። ነገር ግን ይሄ መጽሐፍ የተዘጋጀበት ዋናው ዓላማ እኔ የራሴን ልቤን አጥቼዋለሁኝና ምናልባት እናንተም ጋር ደግሞ የታጣ ልብ ከሆነ ልባችንን ሊያፈላልግልን የሚችል እንደ ደላላ እንዲሆነ ነው ይሄ መጽሐፍ። ከቁርአን ከሐዲስ የተውጣጣ የሆነ መጽሐፍ ነው። አጠቃላይ ሙስሊሙ ላይ ብቻ ትኩረት ያደረገ ሳይሆን ለማንኛውም ሰው ሊያገለግል የሚችል፣ ማንኛውም ሰው ሊያነበው የሚችል የሆነ መጽሐፍ ነውና ይሄ መጽሐፍ ያገኘ ሰው፣ ልቡ የጠፋበት ሰው ይሄ መጽሐፍ በማንበብ ኢንሻአላህ ሰበብ ይሆነዋል ብዬ ተስፋ አደርጋለሁኝ። ይሄ መጽሐፍ ሲዘጋጅ በርካታ ጊዜ ፈጅቷል። በዋናነት አርታኢዎቻችን አሉ እና እነዚህ አርታኢዎቻችን ያው ኡስታዝ በድሩ ሁሴን አለ፣ ተጨማሪ ደግሞ አቡ ቢላል አለ። ሁለቱም መጽሐፍ ላይ አስተዋጽኦ አድርጎልናል አቡ ቢላል። በዛኛው መጽሐፍ ላይ እነ ኡስታዝ አቡበከር፣ እነ ኡስታዝ ያሲን ኑሩ፣ ሌሎችም ሁሉም አስተዋጽኦ አድርገውበታል። በዚህ መጽሐፍ ላይ ይሄ ስህተት ነው፣ ይሄ መግባት አለበት፣ ይሄ መውጣት አለበት እያሉ ያው አባታዊ ወንድማዊ የሆነ ምክራቸውን እስከ መጨረሻው ሰዓት ድረስ ለግሰውናል። በተለይ በተለይ ደግሞ ያው ኡስታዝ በድሩን በእናንተ ስምና በጣም ለፍቶበታል በዚህ መጽሐፍ ላይ እና የሰጠኝ ማስተያየት ደግሞ በጣም ገንቢ የሆነና ለማህበረሰቡ ጥቅም የሆነ የሚሰጥ ሌላ መጽሐፎችንም እንድጽፍ ብዙ ግፊቶችንና ሞራል እንዲሆነኝም አድርጎልኛልና ላመሰግነው እወዳለሁኝ። ሌላው ተጨማሪ በሁለቱ መጽሐፍ ላይ ብዙ የገንዘብም የጉልበትም የእውቀትም የሁሉም ነገር አስተዋጽኦ ያደረጉልን ወንድሞቻችን አባቶቻችንን ላመሰግን እወዳለሁ። በተለይ ለዚህ እንድበቃ ደግሞ ትልቁን አስተዋጽኦ ያደረገኝ አላህን ያው ረስቼው አይደለም። ከአላህ በታች ደግሞ ወላጆቼንም ረስቻቸው አይደለም። ከወላጆቼ በታች ደግሞ ባለቤቴንም ረስቼ አይደለም። ከባድ የሆነ ምስጋና ያስፈልጋቸዋል። ባለቤቴንም ተማሪዎቼንም ረስቼ አይደለም። በጣም ወዳቸው ተማሪዎቼ አሉ። ስለዚህ በዚሁ አጋጣሚ ላመሰግናቸው እወዳለሁኝ። ከዛ በተጨማሪ ይሄ ፕሮግራም እንዲሳካና ለዚህ ደረጃ እንዲደርስ የአዲስ አበባ የአዲስ ከተማ በተለይ የአዲስ ከተማ ክፍለ ከተማ ፖሊስ ኮሚሽን በጣም እጅግ በጣም ልናመሰግን እንፈልጋለን። በተለይ ከነሱም ደግሞ በተለይ ያው ኮሚሽነር ራሄልን እጅግ በጣም ልናመሰግን እንፈልጋለሁኝ። እንደዚሁም ከደራሲያን ማህበር ተወክሎ የመጡ እንግዳ አሉን። ያው እዚህ ላይ ቀርበው ንግግር ያደርግላችኋል። የደራሲያን ማህበር አባል ነን። ያው የነሱ አባል ስለሆንኩኝ እኔ ትልቅ ኩራት ይሰማኛልና ወንድማችን ያው አብዱልፈታህ አብዱላህ በመካከላችን ላይ ይገኛሉ። እነሱንም ላመሰግን እወዳለሁኝ። በጥቅሉ እንግዲህ ያላመሰገንኳችሁ በስም ያልጠራኋችሁ አፉ ትሉኛላችሁ። ሁላችሁንም ለአላህ ብዬ እወዳችኋለሁኝ። ወቢላሂ ተውፊቅ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን፣ ሀሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሀሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ።
Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሀሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሀሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።